እንደምን ውላችኋል? ሰላም ለእናንተ ይሁን። የሀገሬ ልጆች ደህና ናችሁ ወይ? የጌታችን የመድኃኒታችን የኢየሱስ ክርስቶስ ደስታና ሰላም ለእናንተ ይሁን። ሁሌም እንደምትከታተሉ ሁሌም እንደምትሰሙን ተስፋ እናደርጋለን። ደግሞ የሰማችሁ ደግሞ ከኛ ይልቅ ብዙ እንደምትሰሩ ተስፋ እናደርጋለን። በኢየሱስ ስም ሁሌም እንደምናደርገው ለሀገራችን ከመጸለይ ወደኋላ አንልም። ዛሬ ቀኑ 11 ነው፣ ስድስተኛው 2012። የመጽሐፈ ሳሙኤል ቀዳማዊ ምዕራፍ 27ን 12 ቁጥሮችን ይዟል። ለጆሮአችሁ የምስራች እንላለን። እንግዲህ እንዳልኳችሁ ለሀገራችን መጸለይ ለራሳችን ጥቅም እና እግዚአብሔር ከሁሉ አስቀድማችሁ ስለ ነገሥታት፣ ስለ መኳንንት፣ ስለ ሹማምንት ጸልዩ ብሏልና በጳውሎስ አፍ እንጸልያለን። በኢየሱስ ስም ሀገራችን በሰላም ትሞላ፣ በፍቅር ትሞላ፣ በምህረት ትሞላ፣ በይቅርታ ትሞላ። በኢየሱስ ስም እግዚአብሔር ለሀገራችን ሰላምን ያድርግ። ክፉ ዲያብሎስ የተመታ ይሁን። አሜን። በቀጥታ ቃሉን አነባለሁ። ዳዊትም ልቡን አንድ ቀን በሳኦል በልቡ ይቅርታ፣ ዳዊትም በልቡ አንድ ቀን በሳኦል እጅ እጠፋለሁ፣ ወደ ፍልስጤማውያን ምድር ከመሸሽ በቀር የሚሻል የለም። ሳኦልም በእስራኤል አውራጃ ሁሉ እኔን መሻት ይተዋል፣ እንዲሁም ከእጁ እድናለሁ አለ። ቁጥር 11ን ዝቅ ብለን እናነባለን። ኢየሱስ ጌታ ነው። እኛ እድለኞች፣ እንደኛ እድለኛ ማን አለ? ቁጥር 11 ዳዊትም እንዲህ አለ፣ በፍልስጤማውያን ሀገር በምቀመጥበት ዘመን ሁሉ ልማዱ ነበረ ብለው እንዳይናገሩት ብሎ ዳዊትም ወደ ጌት ማንም በሕይወት አልቀረም። በእርሱ በእስራኤል ዘንድ እጅግ የተጠላ ሆኗል። ስለዚህ ለዘላለም ባሪያ ይሆነኛል ብሎ ዳዊትን አመነው። ኢየሱስ ጌታ ነው። ክብር ሁሉ ለኢየሱስ ይሁን። እኛ የምንሰብከው ወንጌል እውነተኛ ነው። እኛ የምንሰብከው ወንጌል ልባችንን ሰብሯል። የፍቅር ወንጌልን እንሰብካለን። ወንጌል የፍቅር ነው። ወንጌል የምስራች ነው። የእግዚአብሔር መንግሥት እጅግ ቀርባለች። ንስሐ ግቡ፣ ትጉና ጸልዩ፣ ወደ ፈተና እንዳትገቡ። ኢየሱስ ያድናል። እንግዲህ በዚህ በ12 ቁጥር ውስጥ የምንመለከተው የመጀመሪያው ሀሳብ አንደኛ በጣም የሚያስገርም ዳዊት ወደ ፍልስጤማውያን ሀገር፣ ወደ ጌት ንጉሥ፣ ወደ ጎልያድ ሀገር፣ በአንድ ጠጠር ወደ ዘረረው ወደ ጎልያድ ሀገር ኮብልሎ በጥገኝነት ሲቀመጥ ነው የምናየው። በጥገኝነት ከመቀመጥም ባሻገር ጺቅላግ የምትባለው ንጉሥ አንኩስ እግዚአብሔር በፊት ሞገስን ከሰጠኝ አንድ ከተማ ስጠኝ፣ እኔ በአንተ ከተማ ልቀመጥ ብሎ ጺቅላግን እግዚአብሔር አሳልፎ በንጉሱ አንኩስ አልፎ እንዲቀመጥባትና እንድትሰጥ ተደርጎ በዛች ምድር ላይ ዳዊት ሲቀመጥ እንመለከታለን በአንደኛ ደረጃ። ስለዚህ ዛሬም በተለያየ ዓለም ውስጥ በጥገኝነት የተቀመጣችሁ ግድ የለውም፣ እግዚአብሔር ከጥገኝነት ነፃ የምትወጡበትን መንፈስና ቃል ኃይልና ብርታት ይለቅላችኋል። ከጥገኝነት ውጡ የመጀመሪያው መልእክት። በሁለተኛ ደረጃ እንግዲህ ከጥገኝነት ለመውጣት የሚያስፈልገው ሞገስ ነው። በየትኛውም አረብ ሀገር ውስጥ ላላችሁ፣ በየትኛውም አውሮፓ ውስጥ ላላችሁ፣ በአሜሪካ ቢሆን በተለያዩ ዓለማት ውስጥ ያላችሁ የሀገሬ ልጆች በስቃይ ውስጥ በስቃ ድምፅ ውስጥ ላላችሁ ሁሉ የእግዚአብሔር ሞገስ ይሁን። ሁለተኛው መልእክቴ ነው። ሶስተኛና የመጨረሻው መልእክቴ ወንድሞቼ በተቀመጣችሁበት በየትኛውም ዓለም ውስጥ ሆናችሁ አደራ አደራ እላችኋለሁ፣ የሚያሳድዳችሁ እናንተን ከማሳደድ ዳዊትን ሳኦል ለማሳደድ በቃኝ ብሎ ወደ ጌት እንደኮበለለ ከሰማ በኋላ ሊፈልገው ተወ እንደሚል እንዲሁ በኢየሱስ ስም የሚፈልጋችሁ፣ የሚያሳድዳችሁ፣ የሚያስጨንቃችሁ በሶስተኛ ደረጃ እናንተን ትቶ ለመጨረሻና ለመጨረሻ ጊዜ እናንተ ወደ ረፍት ጠላታችሁ ወደ ጥልቅ ይጣደፍ። ሶስተኛው መልእክቴ ነው። ለወንጌሉ ክብር ይሁን። ኢየሱስ ያድናል።
አሜን።
ክብር ለኢየሱስ ይሁን።
እኛ ግን የተሰቀለው ክርስቶስን ተንበርክከን እንሰብከዋለን። ይህንን ጌታ ተንበርክከን ምስጋናውን እንሰዋለታለን። ዳዊት እንደዚህ አለ፣ ምስጋና የሚገባው እግዚአብሔርን እጠራለሁ ከጠላቶቼም እድናለሁ አለ። ዛሬም ከጠላት የሚያድንህ እግዚአብሔርን ጥሩት፣ እሱ ያድናችኋል። በእሱ ስትተማመኑ እሱ ከለላ ይሆናችኋል።
ወደዚህ ጌታ እንዲመለስ ጥሪ እናቀርባለን። ኢየሱስ ማለት የአንድ ሃይማኖት መሪ አይደለም። ኢየሱስ የዘላለም ሕይወት ነው። ኢየሱስን ያስክ ማለት ዘላለምን ያስክ ማለት ነው። ምድር ሆነ ዘላለምን ለመያዝ የምትፈልግ በጌታ በኢየሱስ ክርስቶስ እመን። ኢየሱስ የሚለውን ስም ደግሞ የሆነ ድርጅት አይደለም ያመጣው፣ መልአኩ ቅዱስ ገብርኤል ነው ያመጣው። የልጁንም ስም ኢየሱስ ትይዋለሽ ብሎ ለቅድስት ድንግል ማርያም የምስራች አላት። ስለዚህ ኢየሱስ የድርጅት ስም መስሏችሁ ከሆነ ተሸውዳችኋል። ኢየሱስ የሕይወት መለያ ስም ነው።
ክርስቶስ ጌታ ነው።
አሜን።
እውነትና ሕይወት መንገድ ወደ ሆነው ወደ ኢየሱስ ክርስቶስ ሰዎች ሁሉ እንዲመለሱ መልካም ምኞታችን ነው።
አሜን።
አንድ ሰው ለራሱ ከዳነ ሌላውን የግድ ማዳን አለ።
እውነት።
እንዴት ቢባል የሚያድን ኢየሱስ ሆኖ ያ ሰው ግን መንገድ ማሳየት አለበት ለአንድ ሰው። ስለዚህ እኛ ከዳንን በኋላ መቀመጥ የለብንም። እኛ ያዳንን ወንጌል ይዘን ዛሬም ደግሞ ሰዎች በዚህ ወንጌል እንዲድኑ ይህንን ወንጌል ለብዙዎች እንሰብካለን። ለምን ቢባል ስንሰብከው የማይሰለች፣ ስናወራ ያልደከመን ስለ ኢየሱስ ክርስቶስ ብቻ ነው። ስለዚህ ምንም አይነት ነገር ብንሰማ እንኳን ኢየሱስ ክርስቶስ አዳኝ ነው ከማለት ወደኋላ እንደማንል በደንብ ስሙ። ሰሚ ጆሮ ያለው ይስማ። ይደግማለው፣ ኢየሱስ ጌታ ነው።
አሜን። ሃሌሉያ።